በእልልታና በጭብጨባ እግዚአብሔርን እልል እያላችሁ አመስግኑ።
አስጠገው።
ወኮነ
ጠጋሪ።
መቃብሮ።
መልከ ጼዴቅ የሐዩ ድውያነ፣ መልከ ጼዴቅ የሐዩ ድውያነ፣ መልከ ጼዴቅ የሐዩ ድውያነ፣ መልከ ጼዴቅ የሐዩ ድውያነ።
አባ።
እውቀትን ከጥበብ መልካም አስተዳደርን ከአባታዊ ርኅራኄ ጋር አስተባብረው የያዙ ታላቁ library የአራቱ ጉባኤ መምህር ክቡር መጋቤ ሐዲስ ነቃ ጥበብ አባቡ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሀገረ ስብከት ዋና ሥራ አስኪያጅ፣ ክቡር አባታችን ቆሞስ አባ ወልደ ማርያም አባቡ፣ የሶርች ዋሻ ደብረ መድኃኒት አቡነ መልከ ጼዴቅ ገዳም አስተዳዳሪ፣ ክቡራን አዕይንተ እግዚአብሔር አባቶች ካህናት፣ ለተልእኮ የምትፋጠኑ ዲያቆናት፣ ምዕመናንና ምዕመናት እንዲሁም ሕፃናት፣ እስከ ሞት ድረስ በወደደን ባከበረን ባዳነን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ለዘላለም በኪሩቤል ላይ ነግሶ ቅዱስ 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 እየተባለ የሚመሰገን የአባቶቻችን አምላክ እግዚአብሔር ለዚች ሰዓት፣ ለዚች ዕለት፣ ለዚች ቦታ ከሩቅም ከቅርብም ሰብስቦ እዚች ቦታ ላይ ላገናኘን ለአባቶቻችን አምላክ ለእግዚአብሔር ክብር ምስጋና ይሁን። አምና በዚህ ቦታ የነበራችሁ ተርፎ ከሚቀር ዕድሜ ሳይነፍጋችሁ ድጋሚ እዚህ ቦታ እንድትመጡ የፈቀደላችሁ፣ ከአሁን በፊት እዚህ ቦታ መጥታችሁ የማታውቁና ይህንን ድንቅ የእግዚአብሔርን ስራ ለመጀመሪያ ጊዜ ያያችሁ ሁላችሁም እንኳን ደስ አላችሁ። እግዚአብሔርን አመስግኑ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁን እኛ እንደዚህ ስብስብ ብለን አምላካችን እግዚአብሔርን ስናመሰግን፣ የእግዚአብሔርን አገልጋይ ታላቁን ጻድቅ አቡነ መልከ ጼዴቅን ስናመሰግን በረከታቸው ያድርብናል፣ ደዌያችን ይፈወስልናል፣ እርኩሰታችን ይቀደሳል ማለት ነውና እንኳን ደስ አላችሁ እላችኋለሁ በድጋሚ። እንግዲህ ስርዓተ ማህሌቱ ተጠናቋል። ስርዓተ ቅዳሴውም ተጠናቋል። አንድ መርሃ ግብር ብቻ ነው የሚቀረን። እንግዲህ የሊቃውንቱንም ጉባኤ አይታችሁታል። ወረቡን እንዴት ልብን እንደሚመስጥ። እግዚአብሔር አምላካችን ለሊቃውንቱ ጸጋን ያብዛላቸው። እስኪ አመስግኑልን። እና የሚቀረን መምህር የዕለቱን የሚቀረን መርሃ ግብር የዕለቱን ወንጌል በጽሙና ማዳመጥ ነው። ክቡር አባታችን ታላቁ መምህር ክቡር መጋቤ ሐዲስ ነቃ ጥበብ የሀገረ ስብከታችን ዋና ስራ አስኪያጅ ያስተምሩናል። እግዚአብሔር አምላካችን ለእሳቸው የሚናገሩበትን ጥበብ ለእኔና ለእናንተ ደግሞ የሚነገረውን የእግዚአብሔርን ቃል የምንቀርጽበት ብሩህ አእምሮ እግዚአብሔር አምላካችን ለእያንዳንዳችን ያድለን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ይስማዕ ሞት እስመ ዚአከ ይስማዕ ሞት ወይደንግፅ ወይሰጠቃ ቀላያት። ቅዱስ አምላካችን እግዚአብሔር ሆይ ያንተን ስም ሰምቶ ሞት ይራቅ፣ አለማመን ይደንግጥ፣ ቀላያትም ይሰንጠቁ። ክቡር አባታችን ቆሞስ አባ ወልደ ማርያም አባቡ የዚህ ታሪካዊና ጥንታዊ ገዳም አስተዳዳሪ፣ ክቡር መምህር ዮርዳኖስ አቢ የሰሜን ሸዋ ሀገረ ስብከት ገዳማት ክፍል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አኀው ዲያቆናት፣ የአብነት መምህራን እና ደቀ መዛሙርት፣ ይህንን ዓመታዊና ታሪካዊ በዓል አክብራችሁ ከብራችሁ ለመመለስ ከአራቱም አቅጣጫ የተሰበሰባችሁ የእግዚአብሔር ወንዶችና ሴቶች ልጆቹ ምዕመናን በሙሉ፣ እንዲሁም በዛሬው ዕለት ቅዱስ ጋብቻችሁን በሥርዓተ ቤተ ክርስቲያን የፈጸማችሁ ሚዜዎቻችን፣ እንኳን እጅግ ለምንወዳቸውና ለምንናፍቃቸው ለአባታችን ለጻድቁ አቡነ መልከ ጼዴቅ የዕረፍት በዓል በሰላምና በጤና አደረሳችሁ። እንኳን ደስ አላችሁ። ለዚህ የተወደደና የተቀደሰ ጊዜ በሰላምና በጤና ያደረሰን የአባቶቻችን ቅዱሳን አምላክ የእኛም አምላክ ልዑለ ባሕርይ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እንዲሁም ለቃል ርደት ለሥጋ ዕርገት ምክንያት የሆነችን የሁላችን እናት፣ የሁላችን አለኝታ፣ የሁላችን መመኪያ እመቤታችን ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ አማላጅነቷ፣ ስለ አምላክ እናትነቷ ክብርና ምስጋና ይድረሳት። ክብርና ምስጋና ይድረሳት። ይልቁንም በዛሬው ዕለት ከምዕራብም ከምስራቅም ከሰሜንም ከደቡብ ከከተማም ከገጠርም እንዲህ በደመቀና በሰፋ ሁኔታ ተሰብስበን የእግዚአብሔርን ክብር እንድንመሰክር የጻድቁንም የአማላጅነት ሥራ ለዓለም የምሥራች ብለን ዜናውን እንድናወራ የሰበሰቡን ምክንያት የሆኑን የታላቁ ጻድቅ የአቡነ መልከ ጼዴቅ ስማቸው ከምድር እስከ አርያም በፍጡራን ሁሉ የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን ደስ አላችሁ፣ እንኳን አደረሳችሁ። ምንተ ተኀሥሣሁ ለሕያው ምስለ ምውታን? ተንሥአ ኢሀሎ ዝየሰ። ሕያውን ከሙታን ጋር ስለምን ትሹታላችሁ? የለም፣ ተነስቷል፣ በዚህ የለም። የሉቃስ ወንጌል ምዕራፍ 24 ቁጥር 5። የተወደዳችሁ የእግዚአብሔር ልጆች፣ ይህንን ቃል ሁላችሁም ከኔ ጋር እንድትሉ እፈልጋለሁ። ሕያውን ከሙታን ጋር በሉ። እንዴት አደራችሁ? እዚህ ናችሁ? የት? አቤት፣ የት? ከነልባችሁ እዚሁ ናችሁ? ሕዋሳታችሁን ሰብስባችሁ እዚሁ ናችሁ? ተናገሩ አዲያ። ሕያውን ከሙታን ጋራ፣ ሕያውን ከሙታን ጋራ ስለምን ትሹታላችሁ? ተነስቷል፣ በዚህ የለም። እስኪ እናንተ ንገሩኝ አሁን። እስኪ ድምፄ የሚሰማችሁ ብቻ ንገሩኝ። ድምፄ የሚሰማችሁ ብቻ በሏ። እሺ፣ የማይሰማችሁ ደግሞ ንገሩኝ። እሺ፣ አብረን እንበለው። ሕያውን ከሙታን ጋራ ስለምን ትሹታላችሁ? ተነስቷል፣ በዚህ የለም።
ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። ቅዱሳን መላእክት ቃሉን ተናግረውታል። ጸሐፌ ወንጌሉ ቅዱስ ሉቃስ ጽፎልናል። እኛም አባቶቻችን በጻፉልንና በነገሩን ቃል እየተማርን ለዘላለም እንኖራለን። የሚያስተምር ማን ነው? ክርስቲያኖች ሁላችሁም ንገሩን። የሚያስተምር ማን ነው? የሚመክር ማን ነው? የሚገስጽ ማን ነው? ከኃጢአት ባርነት ነፃ የሚያወጣ ማን ነው? በረከትን የሚያድል ማን ነው? እርሱ እግዚአብሔር ነው። የጠራችሁ እግዚአብሔር ክብርና ምስጋና ይድረሰው። የጠራችሁ እግዚአብሔር፣ የጠራን እግዚአብሔር፣ የሰበሰባችሁ እግዚአብሔር፣ የሰበሰበን እግዚአብሔር፣ ዓለም ስትበትነን የሰበሰበን እግዚአብሔር ነው። እውነት ሐሰት? እውነት ሐሰት? ዓለም ገፍታ ስትጥለን ደግፎ ያቆመን እግዚአብሔር ነው። ክብርና ምስጋና ለስም አጠራሩ ይሁን። ዓለም ስትገፋ፣ ዓለም ስታሸማቅቀን፣ ዓለም የመከራ ቀንበር ስታሸክመን የመከራ ቀንበራችንን ወደኋላ አንከባሎ እየጣለ የጽድቅ ካባን እያለበሰ በአባትነት ፍቅሩ አቅፎ ደግፎ እዚህ ያደረሰን የቀራንዮው ንጉሥ መድኃኔዓለም እኮ ነው። ኧረ ክብርና ምስጋና ይድረሰው። ስሙ ይክበር ይመስገንልን። ስለዚህ ክርስቲያኖች ዛሬ አምላካችን እግዚአብሔር፣ መድኃኒታችን እግዚአብሔር፣ ፈዋሻችን እግዚአብሔር ሊባርከን፣ ሊፈውሰን፣ ሊያሳርፈን፣ ሊጠግነን በዚህ በዕረፍት ቦታ ስለሰበሰበን ደስ ይበላችሁ። በዕረፍት ቦታ፣ በበረከት ቦታ፣ በሰላም ቦታ፣ በመዳን ቦታ። ምክንያቱም የእግዚአብሔር ልጆች ዓለም አላሳረፈችንም፣ ሰዎች አላሳረፉንም፣ ፖለቲካው አላሳረፈንም፣ ሚዲያው አላሳረፈንም። ምን የሚያሳርፍ ነገር አለ? ምን አለ? እስኪ አስቡት የእግዚአብሔር ልጆች፣ የምንሰማው ነገር ሁሉ ሞት እኮ ነው። የምንሰማው አዋጅ የመፈናቀል አዋጅ እኮ ነው። የመገዳደል አዋጅ እኮ ነው። መቼ ሰላም አዋጅ እንሰማለን? ሰዎች የውሸታቸውን ከአንደበታቸው ላይ ብቻ ሰላም ሰላም ይሉናል እንጂ በዓለም ነግሶ የምናየው ሞትን ነው፣ መቃብርን ነው፣ ጥላቻን ነው። ዛሬ ከሞትና ከመቃብር ዋጅቶ እኔና እናንተ ልጆቹን ሰላምና ፍቅር አሸክሞ ወደ ቤታችን ሊመልሰን መድኃኔዓለም ሰብስቦናል። ደስ ይበላችሁ አባታችን እግዚአብሔር። ቅዱስ ዳዊት እንዲህ ብሎ ይዘምራል። እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ። እናትና አባቴ ጣሉኝ፣ እናትና አባቴ ዘነጉኝ፣ እናትና አባቴ ረሱኝ፣ እናትና አባቴ ፊታቸውን መለሱብኝ፣ ጎረቤቶቼ፣ ዘመዶቼ፣ የሚያውቁኝ ሁሉ ፊታቸውን አዞሩብኝ። እነርሱ ሲገፉኝ፣ እነርሱ ሲያሳድዱኝ፣ እግዚአብሔር እጆቹን ዘርግቶ አቀፈኝ ይላል። ምስጋና ለእግዚአብሔር ይሁን። እጆቹን ዘርግቶ አቀፈኝ፣ ሳመኝ፣ አከበረኝ፣ ከፍ ከፍ አደረገኝ። በሌላም ምዕራፉ ላይ ተንተንኩ ለወዲቆ እግዚአብሔር አንሥአኒ ይላል። ለመውደቅ ተፍገመገምሁ ይላል። እስኪ ክርስቲያኖች አስቡ፣ እዚህ ያላችሁ ለመውደቅ ያልተፍገመገማችሁ አላችሁ? አላችሁ እንዴ? ለመውደቅ ያልተፍገመገምን አለን እንዴ? የለንም እኮ። ቅዱስ ዳዊት ለመውደቅ ተፍገመገምሁ፣ ዓለም ገፍትራ ልጥለኝ ነበረ፣ ኃጢአት ገፍትራ ልጥለኝ ነበረ፣ ድንቁርና ገፍትራ ልጥለኝ ነበረ፣ መጥላላት ገፍትራ ልጥለኝ ነበረ። እግዚአብሔር ግን ደግፎ አቆመኝ አለ። ምስጋና ለእግዚአብሔር ይሁን። ደግፎ አቆመኝ፣ እንዳልወድቅ እሱ መተማመኛ ዓለቴ ሆነልኝ፣ ምርኩዜ ሆነልኝ፣ ረፍቴ ሆነልኝ፣ ሰላሜ ሆነልኝ። ሰላማችን እግዚአብሔር ነው። ረፍታችን እግዚአብሔር ነው። ሕይወታችን እግዚአብሔር ነው። መዳናችን እግዚአብሔር ነው። እስኪ የምትወዱት እጃችሁን አሳዩ። እንዴ አለ እንዴ የማይወድ? እግዚአብሔርን የማይወድ አለ እንዴ? አለ እንዴ? እስኪ እጃችሁን አውጡ በደንብ አድርጋችሁ። እግዚአብሔርን እወደዋለሁ። እግዚአብሔር ሕይወቴ ነው። እግዚአብሔር ተስፋዬ ነው። እግዚአብሔር አለኝታዬ ነው። እግዚአብሔር ቤዛዬ ነው። እግዚአብሔር መድኃኒቴ ነው የምትሉ ሁለት እጃችሁን አውጡት። እግዚአብሔር ይባርከዋል። ጻድቁ ይባርኩታል። እንዴት ታምራላችሁ ክርስቲያኖች! እንዴት ታምራላችሁ እግዚአብሔር ልጆች! እንዴ አውርዱት እኮ አላልኩም። ውጣ እንጂ ደከማችሁ እንዴ? ደከመ እንዴ እጃችሁ?
ኧረ ይውጣ፣ በደንብ አውጡት፣ ይውጣ። ዛሬ ድንጋይ ለማንሳት የሚሯሯጠው እጃችን ተባርኮ መመለስ አለበት። ቦስክ ለመዘንዘር ልብስ የሚሰበስበው እጃችን ተባርኮ መመለስ አለበት። አውጡት፣ ይውጣ በደንብ አድርጎ። እግዚአብሔር ይየው፣ ጻድቁ ይየው፣ ድንግል ማርያም ትየው፣ ኪዳነ ምሕረት ትየው፣ ሥላሴ ይዩት። በደንብ አውጡት። እግዚአብሔር እጃችሁን ለበረከት ያድርግላችሁ። ያለማቋረጥ አመስግኑት የእግዚአብሔር ልጆች። ኧረ ምስጋናው ያንሳል። ጠላት ይፈር፣ እግዚአብሔር ይክበር። እግዚአብሔርን አመስግኑበት። ይሄ የምስጋና ሰገነት ነው። ይሄ የምስጋና አውድማ ነው። ይሄ የምስጋና አደባባይ ነው። ይሄ እግዚአብሔር የሚከብርበት፣ ሰይጣን የሚያፍርበት ነው። ያንሳል፣ የእግዚአብሔር ልጆች ያንሳል። ምስጋናው ተቀጣጥሎ ይጨምርበት። የእግዚአብሔር ልጆች እንዴት ታምራላችሁ! ጻድቁ ይባርካችሁ፣ እግዚአብሔር ይባርካችሁ የእግዚአብሔር ልጆች። ስለዚህ የሚያሳርፍ እግዚአብሔር ነው። የሚያሳርፍ ማን ነው? አባቴ እግዚአብሔር አንተ አሳርፈኝ በሉት። ቅዠት ሲበዛባችሁ፣ እንግልት ሲበዛባችሁ፣ ውጣ ውረድ ሲበዛባችሁ፣ በመስሪያ ቤት የሚያሳድዳችሁ ሲበዛባችሁ፣ በጎረቤት የሚያሳድዳችሁ ሲበዛባችሁ፣ እረፍት ይሆንልኛል ያላችሁት ሁሉ የማይካብ ሲሆንባችሁ፣ እግዚአብሔር አንተ አሳርፈኝ በሉት። እግዚአብሔር አንተ መጠጊያ ሁነኝ በሉት። እግዚአብሔር አንተ ድምፅ ሁነኝ በሉት። ወዳጄ፣ ዓለም ዛሬ ትወድሃለች፣ ነገ ትጠላሃለች። ሰው ዛሬ ያከብርሃል፣ ነገ ያዋርድሃል። ካከበረ የማያዋርድ የድንግል ማርያም ልጅ መድኃኔዓለም ብቻ ነው። ስሙ ይክበር ይመስገንልን። ካዋረደ፣ ካከበረ የማያዋርድ፣ ከፍ ካደረገ ዝቅ የማያደርግ ማን እንደ መድኃኔዓለም አለ? እንደ እግዚአብሔር ያለ ማንም የለም እኮ ነው የተባለው። ማን አለ እንደ እግዚአብሔር በፍቅሩ ታማኝ? ማን አለ እንደ እግዚአብሔር በአምላክነቱ ታማኝ? ማን አለ እንደ እግዚአብሔር በጌትነቱ ታማኝ? ሰማይን ያለ ካስማ፣ ያለ ምሰሶ አጽንቶ አቁሞ የሚያኖር፣ ምድርን ያለ ካስማ ዘርግቶ የሚያኖር፣ ፀሐይን ለጻድቃንም ለኃጥአንም ዝናቡንም እንዲሁ እያዘነበ የሚመግብ ማን እንደ እግዚአብሔር አለ? አለ? እንደ እግዚአብሔር ያለ ወዳጅ አላችሁ? አላችሁ? ወዳጆቼ፣ እውነቴን የምነግራችሁ የዚህ ዓለም ወዳጅ ወይ ገንዘብ ካላችሁ፣ ወይ ስልጣን ካላችሁ፣ ወይ መልክ ደም ግባት ካላችሁ፣ ወይ ዘር ማንዘር ካላችሁ፣ የሆነ ጥገኛ ነገር ካላችሁ ይወዳችኋል። ባዷችሁን ከሆናችሁ አይወዳችሁም። ራቁታችሁን ከሆናችሁ አይወዳችሁም። ብቻህን ስትሆን፣ ብቻህን ስትቆም ጎንህ መጥቶ የሚቆምልህ መድኃኔዓለም አባትህ ነው። ጻድቁ አባትህ ናቸው። እናቱ ድንግል ማርያም ናት። ሌላ የለም። ይሄ የውሸት ድራማ ልሙትልሽ ልሙትልህ እስካለሽና እስካለ ድረስ ብቻ ነው። ከዚህ ውጭ አንዳንዴም ካያችሁ በልቅሶ አካባቢ እንዳው ልጅ ወይም እንዲህ ያለ ወጣት ከሞተ እናት አባት ቀድመን መቃብር እንግባ፣ እኛ እንጎዝጎዝ፣ እኛ እንቅደም፣ እኛ እንሙት ይላሉ። እውነት ይሁን፣ እውነት ይሁን። ገላጋይ ሲበዛ ትግሉ ይጠነክራል። ግን ቢለቁት የሚገባ የለም። ማርያምን የሚገባ የለም። መለስ ብሎ ነው ወደ ቤቱ የሚገባው። ስለዚህ መቃብራችን ገብቶ መቃብራችንን የዘጋልን፣ ሞታችንን ሞቶ ሞታችንን ያስወገደልን የድንግል ማርያም ልጅ ክርስቶስ ነው። ስሙ ይመስገንልን። ሌላ ማንም የለም። የእግዚአብሔር ልጆች፣ ስለዚህ እግዚአብሔር አሳራፊያችን ነው። እግዚአብሔር ባራኪያችን ነው። እግዚአብሔር ሰሪያችን ነው። እግዚአብሔር አለኝታችን ነው። ለሁላችንም እሱ በረከቱንና ሰላሙን ያድለን። ሕያውን ከሙታን ጋር ስለምን ትሹታላችሁ? ተነስቷል፣ በዚህ የለም። ቃሉ እስኪ ከእኔ ጋር በሉት፣ ሕያውን በሉ። እንዴ እዚህ ናችሁ አይደል? እሺ ንገሩኛ። ሕያውን ከሙታን ጋር ስለምን ትሹታላችሁ? ተነስቷል፣ በዚህ የለም። እንዴት ደስ ይላል! ቃሉ እኮ እረፍት እኮ ነው። እንዴት ቃሉ ያሳርፋል! እንዴት ይጠግናል! እንዴት ሕይወት ይሆናል! አዎ፣ እንደሚታወቀው አሁን የትንሣኤውን በዓል እያከበርን ያለበት ወቅት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ፍቅር አገብሮት ለ5500 ዘመን በግብርናተ ዲያብሎስ በመንጸፈ ደይን ወድቆ በእግረ አጋንንት ሲቀጠቀጥ የኖረበት ዘመን ይበቃሃል ብሎ ነፃ ለማውጣት ወደ ቀደመ ክብሩ ወደ ቀደመ ቦታው ለመመለስ የድንግል ማርያም ልጅ ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ መጥቶ ነበረ። እርሱ ለማዳን መጣ። እርሱ ለበረከት መጣ። እርሱ እኛን ሰው ሊያደርገን ሰው ሆኖ መጣ። ዓለም ግን ሞቱን ደግሳ አልጠበቀችው። ዓለም ግን መቃብሯን ቆፍራ ጠበቀችው። ችንካር ቀኖት አዘጋጅታ ጠበቀችው። ቀራንዮ ላይ እርጥብ እንጨት አቁማ ጠበቀችው። በዕለተ ዓርብ የስቅለት በዓል ዕለት እንደተማርነው እንዳከበራችሁት እንደተማራችሁት በቤተ መንግሥትም በቤተ ክህነትም ያሉ አንዱ ክርስቶስ ይሰቀል ይሰቀል ይሰቀል፣ ዓለም ከሚጠፋ አንዱ ክርስቶስ ይሞት እያሉ ፈረዱበት። ግን የሚገርማችሁ ክርስቶስ የመጣው ለሞት ነበረ። ሞቱ ደግሞ የእኛን ሞት የሚያስወግድ ነበረ። ክብር ለመድኃኔዓለም ይሁን። ሞቱ የእኛን ሞት የሚያስወግድ ነው። ሁሉም ይሙት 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 ጀመረ። በአንጻሩ የሚገርማችሁ ደም አፍሳሽ፣ ቋንጃ ቆራጭ፣ ነፍሰ ገዳይ የነበረው በርባን እንኳን እንዲፈታ እድል ሲያገኝ ሲፈቀድለት፣ ክርስቶስ ግን ይሞት ነበረ የተባለው ይሞት። ጅራፉ ተጎነጎነ፣ ቀኖቱ ተዘጋጀ፣ ችንካሩ ተዘጋጀ። አይ ዕለተ ዓርብ፣ አይ ቀራንዮ፣ የደም ምድር፣ የደም ቦታ፣ ዋጋ የተከፈለባት፣ ክርስቶስ ሥጋውን የቆረሰባት፣ ደሙን ያፈሰሰባት ነበረች። ለአንዱ ለክርስቶስ የዛ ዕለት ዋስ ጠበቃ የሚሆን አልተገኘም። የሚገርማችሁ ቅዱሳን ሐዋርያት እንኳን ከስሩ ሙልጭ ብለው ሸሽተው ነበረ። እመቤታችን ቅድስት ድንግል ማርያም እንዲህ እያለች መስቀል ስር ታነባ ነበረ። ጴጥሮስም የለም የለም፣ ያዕቆብም የለም የለም፣ ዘብዴዎስ የዘብዴዎስ ልጅ ያዕቆብም የለም የለም፣ ናትናኤልም የለም የለም፣ ስምዖንም የለም የለም፣ አንድም የለም። ድንግል ማርያም ግን መስቀሉ ስር ነበረች። ቅዱስ ዮሐንስ ወልደ ነጎድጓድ መስቀሉ ስር ነበረ። ክብር ለድንግል ማርያም ይሁን። መስቀሉ ስር፣ መስቀሉ ግርጌ። ታዲያ ክርስቶስ አንገቱን መለስ ሲያደርግ ሁለቱን አያቸው። ለዮሐንስ ድንግል ማርያምን እነኋት እናትህ፣ ካሁን በኋላ እንደ ልጅ ሆነህ እየወጣ እየወረድክ ተንከባከባት ብሎ ለዮሐንስ እናት አድርጎ ድንግል ማርያምን ሰጣት። ለፍጻሜው የአንተ እናት አድርጎ ድንግል ማርያምን መስቀሉ ስር ሲሰጥ ነው። ክብር ለድንግል ማርያም ይሁን። መስቀሉ ስር ሲያስረክብ ነው። እንዲሁም ዮሐንስን ካሁን ድንግል ማርያምን ካሁን ጀምሮ እንደኔ እየወጣ እየወረደ የሚያገለግልሽ ልጅ እነሆ ብሎ ዮሐንስን ለድንግል ማርያም ልጅ አድርጎ ሰጠ። እኔና እናንተን መስቀሉ ስር በዮሐንስ አማካኝነት ለድንግል ማርያም ልጆች አድርጎ ሲሰጠን ነበረ። ለዚህ ነው እመቤታችን ቅድስት ድንግል ማርያም የመስቀል ስር ስጦታችን፣ የመስቀል ስር በረከታችን፣ የመስቀል ስር አለኝታችን ስንል ለስብከት ማሳመሪያ ለንግግር ማስዋቢያ አይደለም። ቃሉ እውነት ነው። እናቱ ድንግል ማርያም የመስቀል ስር በረከት ናት። የመስቀል ስር ስጦታ ናት። ውደዳት፣ አክብራት፣ አመስግናት፣ ከፍ ከፍ አድርገህ ስሟን ጥራላት። ምስጋና ለስም አጠራሯ ይሁን። አዎ፣ ዕለተ ዓርብ አስቸጋሪ ነበረች። ክርስቶስ እጅግ አብዝቶ መከራ የተቀበለባት ቀን ነበረች። ስለ እኔና ስለ እናንተ ኃጢአት የሌለበት፣ በደል የሌለበት፣ ነውር የሌለበት የኔና የእናንተን ኃጢአትና በደል ነውር አንከባሎ ለመጣል 6666 ጊዜ ተገርፎልናል። ሥጋው አልቆ አጥንቱ አንድ ሁለት ተብሎ እስከሚቆጠር ድረስ፣ መላ ሰውነቱ በደም እስኪያልል ድረስ ክርስቶስ ስለእኔና ስለ እናንተ ባጭሩ ዋጋ ተቀብሏል። ዋጋ ከፍሏል። መከራ ተቀብሏል። ደዌያችንን ተቀብሏል። ሕማማችንን ተሸክሟል። እንዲህ ሆነ። ዓርብ 11ኛው ሰዓት በአካለ ነፍስ ወደ ሲኦል ወረደና ለ5500 ዘመን በባርነት የነበሩ፣ በሲኦል ሲሰቃዩ የነበሩ ነፍሳትን የጨለማው ዘመን ይበቃችኋል፣ ኑ ወደ ቀደመ ቦታችሁ፣ ወደ ቀደመ ክብራችሁ ውጡ፣ ግቡ አለና ዲያብሎስን አስሮ ከሰማይ ዝቅ ከምድር ከፍ አድርጎ እሳቱን በእሳት አስሮ ነፋሱን በነፋስ ወጥሮ ሲኦልን በርብሮ ዲያብሎስን ድል ነስቶ ነፍሳትን ገነት አስገባቸው ይላል። ምስጋና ለመድኃኔዓለም ይሁን። ከመከራ አላቀቃቸው፣ ከሞት አወጣቸው፣ ከጨለማ አወጣቸው። ያ ትሉ ከማያንቀላፋበት፣ እሳቱ ከማይጠፋበት ከመከራ ቦታ ነፍሳቱን ወደ ገነት አስገባቸው። ዲያብሎስ ተናዘዘ። መኑ ዘሞአኒ ዘእምሥልጣንየ፣ ከስልጣኔ ያዋረደኝ፣ የሻረኝ፣ ባዶን ያስቀረኝ፣ ያለ ትጥቅ ያለ ዝናር ያስቀረኝ፣ ነፍሳትን ሁሉ የማረከብኝ እርሱ ማን ነው እያለ ተናዘዘ። እርሱ ማን ነው ክርስቲያኖች? እርሱ ማን ነው? ስሙን ንገሩኝ። እርሱ ማን ነው? እርሱ ማን ነው? እግዚአብሔር እግዚአብሔር ነው። እርሱ ማን ነው በተለየ አካሉ? እርሱ ማን ነው በተለየ አካሉ? የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብርና ምስጋና ለስም አጠራሩ ይሁን። የድንግል ማርያም ልጅ ኢየሱስ ክርስቶስ ዲያብሎስን አሰረው። ሲኦል አፏን ከፍታ ቀረች። ሲኦል ባዶዋን ቀረች። የእግዚአብሔር ከተማ በነፍሳት ተሞላች። ያቺ ደግሞ እርግሚቱ ከተማ፣ አመፀኛይቱ ከተማ የእሳት አውድማ ሆነች ነው የሚለው። ልክ በአካለ ነፍስ ሲኦል ወርዶ ሲኦልን በርብሮ ማርኮ ነፍሳትን ገነት እንዳስገባ ሁሉ በአካለ ሥጋ ደግሞ በባሮቹ በወዳጆቹ በኒቆዲሞስና በዮሴፍ እጅ ዮሴፍ ለራሱ ባዘጋጀው በአዲስ መቃብር ተቀበረ ነው የሚለው። የሚገርማችሁ ክርስቶስ ሲቀበር ጲላጦስና አይሁድ አልተማመን ብለው ጣምራ ቁልፍ ቆለፉበት። የመቃብሩን አፍ ትልቅ ድንጋይም አምጥተው መቃብሩ አፍ ላይ ገጠሙበት። እንዲሁም ደግሞ በመዋዕለ ሥጋዌ ሲያስተምር በሦስተኛው ቀን እነሳለሁ ሲል ሰምተነዋልና ተነሳ ብሎ እንዳያወራ ብለው አራት የጦር ጀነራል አምጥተው ጠባቂዎች አስቀመጡ። ዮናስ በዓሣ አንበሪ ሆድ 3 መዓልት 3 ሌሊት እንዳደረ ሁሉ ክርስቶስም በምድር ልብ ውስጥ ማለትም በመቃብር ሆድ ውስጥ 3 መዓልት 3 ሌሊት ውሎ አድሮ በሦስተኛው ሌሊት በመንፈቀ ሌሊት መቃብር ክፈቱልኝ፣ መግነዝ ክፈቱልኝ፣ ፍቱልኝ፣ እነዚያ አይሁድና ጲላጦስ ባለመተማመን የቆለፉትን ቁልፍ ፍቱልኝ፣ እንዲሁም በመቃብሩ አፍ ላይ የተገጠመውን ድንጋይ አንሱልኝ ሳይል ሙስናና መቃብርን ድል አድርጎ ተነስቷል። መድኃኔዓለም ተነስቷል። ክርስቶስ ተነስቷል። ኢየሱስ ተነስቷል። የእግዚአብሔር ልጅ እግዚአብሔር። አዎ፣ ዛሬ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋ ጎልጎታ የለም፣ ቀራንዮ የለም፣ ቤተልሔም የለም፣ ኢየሩሳሌም የለም። እንደተናገረ ተነስቷል። ሕያውን ከሙታን ጋር ስለምን ትሹታላችሁ? ወደ አባቱ ወዲና ተመልሷል። በክብርም አርጎ በአባቱ ቀኝ ዛሬ ተቀምጧል። ክብርና ምስጋና ለመድኃኔዓለም ይሁን። ተነስቷል፣ ተነስቷል። አዎ፣ በጣም ነው የሚገርመው። የመቃብሩ አፍ ላይ የተገጠመውን ድንጋይ ገልብጦ፣ የተቆለፈውን ቁልፍ በጣጥሶ፣ የሮማ ወታደሮችን በኃይሉ ገድሎ ጥሎ ክርስቶስ ለእኔና ለእናንተ ትንሣኤ ሙታንን አስተምሮ በዚህ ዓለም እኔና እናንተም ሞተን በስብሰን ተቀብረን እንደማንቀር፣ ከመቃብር በኋላ ትንሣኤ፣ ከሞት በኋላ ሕይወት፣ ከጨለማ በኋላ ብርሃን፣ ከተስፋ መቁረጥ በኋላ ተስፋ እንዳለ አስተምሮን መድኃኒታችን ኢየሱስ ክርስቶስ ተነስቷል፣ ተነስቷል። ክብር ለስሙ ይሁን። ተነስቷል። አዎ፣ ወደ ሲኦል ወርዶ ጌታችን ኢየሱስ ክርስቶስ ለአዳምና ለልጅ ልጆቹ ዛሬ በቅዳሴ መካከል ቆሞሱ እናንተን እኛን ሰላም ለኩልክሙ ሲሉን እንደነበረው ሰላም ለኩልክሙ፣ ለ5500 ዘመን ሰላም ያጣችሁ ወገኖቼ ሰላምታ ለእናንተ ይሁን፣ ሰላም ለእናንተ ይሁን፣ ክብር ምስጋና ለእናንተ ይሁን ብሎ ሰላማቸውን አውጆላቸዋል። በጊዜውም ደግሞ ከአይሁድ አዋጅ የተነሳ ፈርተው ተንቀጥቅጠው ቤት ዘግተው በዝግ ቤት ወደ ነበሩ ሐዋርያት ቤት ገብቶ፣ በዝግ ቤት ገብቶ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን፣ የአይሁድ ፍራቻ ይወገድላችሁ፣ ይራቅላችሁ፣ ሰላሜ በውስጤ ይንገስባችሁ ብሎ በሕይወትና በሞት ሞት ላሉ ወገኖቻችን አምላካችን እግዚአብሔር የሰላም ድምፁን አሰምቷቸዋልና ዛሬም ለእኔና ለእናንተ ለሁላችን ያጣነውን የሰላምን ድምፅ እንዲያሰማን የአምላካችን እግዚአብሔር መልካም ፈቃድ ይሁንልን። መልካም ፈቃዱ ይሁንልን። ሁላችንም ሰላም ናፍቆናል። ሰላም ጠምቶናል። ሰላም ርቦናል። ሀገራችን ሰላም ርቧታል። ሰላም ጠምቷታል። ገዳዮች በዝተዋል። አረመኔዎች በዝተዋል። ጨካኞች በዝተዋል። ክፉ ነገር አራማጆች በዝተዋል። ስለዚህ ሰላሟን የሚያውጅላት አምላክ እግዚአብሔር ትፈልጋለች። ታስታውሳላችሁ ክርስቲያኖች፣ ስለ ሰላም ከዋይት ሃውስ ከአሜሪካ ጀምሮ ተመከረ። ብዙ ስብሰባ ተካሄደ፣ ብዙ ምክክር ተደረገ፣ ብዙ ውይይት ተደረገ፣ ብዙ ስለ ሰላም ጥናታዊ ጽሑፍ ቀረበ። ግን ጠብ ያለ የሰላም ገጽታ የለም። ምክንያቱም የሰላም ባለቤት ማን ስለሆነ? ማን ስለሆነ? እግዚአብሔር ስለሆነ፣ መድኃኔ ዓለም ስለሆነ፣ እግዚአብሔር ስለሆነ። ስለዚህ ክርስቲያኖች ባካችሁ ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ቤተ ክርስቲያናችን፣ ስለ ወገኖቻችን፣ ለሁላችንም አምላካችን እግዚአብሔር ሆይ ሰላምህን ስጠን ብላችሁ እግዚአብሔርን ጠይቁት፣ ጠይቁት እግዚአብሔርን። ሰላምህን ስጠን፣ ሰላምህን አብዛልን፣ ሰላምህን አጎናጽፈን፣ ሰላምን አልብሰን፣ ሰላምን መግበን፣ ሰላምን ስጠን ብላችሁ ሞቅ አድርጋችሁ እግዚአብሔርን በምስጋና ጠይቁት፣ ጠይቁት እግዚአብሔር ልጆች። ስለዚህ ክርስቶስ ላንቀላፉት ሁሉ የሙታን በኩር ሆኖ፣ የሙታን ፊት አውራሪ ሆኖ፣ የትንሣኤው ንጉሥ ሆኖ ሙስናና መቃብርን ረግጦ ተነስቷል። ክርስቲያኖች፣ ሞት በሞት ተውጧል። መቃብር በድል መንሳት ተውጧል። ለዘላለም ሰውን ሲውጥ የነበረ ሞትና መቃብር በክርስቶስ ተሸንፎ እኔና እናንተ ነፃነትን፣ ክብርን፣ ጸጋን፣ የእግዚአብሔር ልጅነትን ተጎናጽፈናል። እባካችሁ ደስ ይበላችሁ፣ ሐሴት ይሙላባችሁ፣ በልባችሁ ደስታ ይሙላባችሁ የእግዚአብሔር ልጆች። አዎ፣ ትንሣኤን ስናስብ ይሄን ነው የምናስበው፣ ሞት መሸነፉን። ሞት ሆይ መውጊያህ ወዴት አለ? መቃብር ሆይ ድል መንሳትህ ወዴት አለ? ሞቴን ክርስቶስ ሞቶልኛል። መቃብሬን ክርስቶስ ርግማን አድርጎ አፉን አትሞልኛል። ያለ ዘመናት የሰውን ሥጋ ሲበላ የነበረ እጽያትና መቃብር ዛሬ ላይ አቅም አልባ ሆኗል። ክርስቶስ ይህንን ኃይልና ጸጋ አጎናጽፎናል ብለን እኔና እናንተ ቀራንዮ ላይ ውለታ ለዋለልን፣ ሥጋውን ቆርሶ ደሙን አፍስሶ ለሰጠን ለመድኃኔ ዓለም ምስጋና ከማቅረብ ውጭ የምንሰጠው አንዳች ነገር የለምና አንደበታችሁን ሞልታችሁ ውስጣችሁን ሐሴት ሞልታችሁ እግዚአብሔርን አመስግኑት። እግዚአብሔር ልጆች፣ ሕያውን ከሙታን ጋር ስለምን ትስታላችሁ? ተነስቷል፣ በዚህ የለም። አዎ፣ እንዲሁ የእግዚአብሔር ልጆች የክርስቶስን ስቅለቱን፣ ሞቱን፣ ትንሣኤውን፣ ግርፋቱን፣ መከራውን ሁሉ እያሰቡ ክርስቶስን ካገለገሉ፣ ነፍሳቸውን አስይዘው ነፍሳቸውን ለክርስቶስ አደራ ሰጥተው የክርስቶስን ወንጌለ መንግሥት ከሰበኩ፣ ለሰው ልጆች ሕይወታቸውን ከሰጡ ቅዱሳን መካከል አንዱና የምንወዳቸው የምናከብራቸው በሚዳ መራኛ በዋሻ ደብረ መድኃኒት ገዳም የሚገኙት ስማቸውን ንገሩኝ። ማን ናቸው? ማን ናቸው? የክርስቶስን ሞት እያሰቡ፣ የክርስቶስን ግርፋት እያሰቡ፣ የክርስቶስን መቃብር እያሰቡ፣ የክርስቶስን ትንሣኤ እያሰቡ ነፍሳቸውን ለሕዝቡ ያስረከቡ ጻድቅ ማን ናቸው? እሳቸው እንዴ! ኧረ ድምጻችሁ ያንሳል። እሳቸው ማን ናቸው? ማን ለማየት መጣችሁ? ማን ለመሳለም መጣችሁ? ከማን ለመባረክ መጣችሁ? ኧረ ስማቸውን ጠርታችሁ አመስግኗቸው። ምስጋና ለስማቸው።
ጻድቁ አቡነ መልከ ጼዴቅ ነፍሳቸውን አስይዘው ለክርስቶስ አደራ ሰጥተው
የዚህ ዓለም ደስታ የዚህ ዓለም በጎ ነገር፣ በዚህ ዓለም የሚታየው፣ የሚበላው፣ የሚጠጣው፣ የሚለበሰው ሳይማርካቸው ሕይወታቸውን ለክርስቶስ የሰጡ፣ ሕይወታቸውን ለሕዝብ የሰጡ፣ ሕይወታቸውን ለሀገር የሰጡ፣ ሕይወታቸውን ለጾም ለጸሎት የሰጡ የቅድስና፣ የበረከት፣ የሰላም፣ የፍቅር፣ የመዳን አባት ጻድቁ አባታችን አቡነ መልከ ጼዴቅ በረከታቸው ይድረሰን ይድረሳችሁ የእግዚአብሔር ልጆች። አዎ፣ እንግዲህ ዛሬ የእሳቸውን የዕረፍት በዓል እንዲህ ደስ በሚል ሁኔታ እያከበርን ነው። እንኳን ደህና መጣችሁ የጻድቁ ልጆች፣ እንኳን ደህና ደረሳችሁ። ዳገቱን ቁልቁለቱን ወጥታችሁ ወርዳችሁ ድካም ገቶ ሳያስቀራችሁ ወይም ደግሞ ዓለም በጸባይዋ የእግዚአብሔር ልጆች አንቃ ፈጥርቃ የምታስቀር ናትና በዓለም ጸባይ ሳታስቀራችሁ ዛሬ በዚህ በበረከት ስፍራ መጥታችሁ ቆማችሁ ስላስቀደሳችሁ ክብረ በዓሉን ስላከበራችሁ ምን ተሰማችሁ? ምን ተሰማችሁ? ኧረ አትመስሉም። ምን ተሰማችሁ? ደስ ብሏችኋል? ደስ ብሏችኋል? ደስ ያለው ቢኖር ምን ይበል ይላል? ደስ ያለው ቢኖር ምን ይበል ይላል? አቤት ምን ይበል ይላል? ያመስግን፣ ይዘምር፣ ለእግዚአብሔር ይቀኝ፣ ደስታውን ለእግዚአብሔር ይግለጽ። ግበሩ በዓለ በትፍሥሕት እኮ የተባልነው በዓላችሁን በደስታ አድርጉት፣ በዓላችሁ ደስታ ይሙላበት፣ በዓላችሁ ምስጋና ይሙላበት ነው የሚለው። እንኳን ደስ አላችሁ የእግዚአብሔር ልጆች። የእግዚአብሔር ልጆች፣ ደግሞስ ከዚህ ቅዱስ ገዳም ውጪ ምን ደስታ ማግኛ ቦታ አለ? አለ እንዴ? አለ እንዴ? ከዚህ የተሻለ ደስታ የሚገኝበት፣ ሰላም የሚገኝበት፣ በረከት የሚገኝበት፣ እረፍት የሚገኝበት፣ ሰላም የሚገኝበት ቦታ አለ? አለ? ኧረ የለም። ክብርና ምስጋና ለጻድቁ ይሁን። ይሄ በእውነት የእግዚአብሔር ልጆች ማጋነን አይደለም፣ ለማጋነን አይደለም። የቆምንበት ቦታ ምድራዊ ገነት ነው። ክብር ለእግዚአብሔር ይሁን። ምድራዊ ገነት፣ ምድራዊ ገነት፣ እግዚአብሔርን ብቻ የምናይበት፣ እግዚአብሔርን የምናመሰግንበት፣ ዓይናችን የሚባረክበት የሚቀደስበት፣ እጃችን እግራችን የሚባረክበት የሚቀደስበት፣ አንደበታችን በምስጋና የሚቀደስበት፣ ሁለንተናችን የሚቀደስበት ልዩ የበረከት ሰገነት፣ የበረከት አምባ፣ የበረከት ስፍራ ነው። የእግዚአብሔር ልጆች እዚህ ያመጣን፣ እዚህ እንድንመጣም የፈቀደልን የአባቶቻችን ቅዱሳን አምላክ እግዚአብሔር ስሙ ይክበር ይመስገንልን። ስሙ ይክበር ይመስገንልን። አዎ፣ ጻድቁ አባታችን ለአባታቸው ለፍሬ ጽዮንና ለእናታቸው ለአመተ ማርያም በረከት ሆነው የተሰጡ ናቸው። ለጊዜው ለእነዚህ ሁለት እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚያከብሩ፣ በትዳራቸው መካከል እግዚአብሔርን የሾሙ፣ በትዳራቸው መካከል መተማመን የነገሰበት። ዛሬ እኮ የእግዚአብሔር ልጆች ትዳራችንም እኮ የ fake ሆኗል እኮ። መተማመን ጠፍቶ፣ ሰላም ጠፍቶ፣ አንድነት ጠፍቶ፣ መለያየት ነግሶ፣ መጠላላት ነግሶ መቼ የተባረከ ትውልድ ለማግኘት እንሞክራለን? የእግዚአብሔር ልጆች፣ ትዳራቸው የተባረከ ነበረ፣ የተቀደሰ ነበረ። እነዚህ ሰዎች በሀብት የበለጸጉ ናቸው፣ ባለስልጣንም ናቸው፣ በዓለም ብዙ ነገር ያላቸው የተረፋቸው ናቸው። ግን ደግሞ እግዚአብሔርን አብዝተው የሚወዱ፣ ወደ እግዚአብሔር የሚጸልዩ፣ በጎ ፍሬ መልካም ፍሬ እንዲሰጣቸው የሚለምኑ ነበሩና ከልጅም ልጅ 10 ቢወለድ 10 ነው ጉዱ፣ ከተባረከ ይበቃል አንዱ እንዲሉት እንደሚሉ የሀገራችን ሰው የተባረከ ትውልድ፣ የተባረከ ፍሬ፣ ዓለምንና ሰውን፣ እግዚአብሔርና ሰውን የሚያስታርቅ ጻድቁ አቡነ መልከ ጼዴቅን ለእነዚህ ሁለት ደጋግ ሰዎች እግዚአብሔር ሰጥቷቸዋል ለጊዜው። ለፍጻሜው ደግሞ ለሁላችንም አባት አድርጎ የበረከት አባት፣ የጸሎት አባት፣ የድነት አባት፣ የፈውስ አባት አድርጎ እግዚአብሔር ሰጥቶናልና ስለሰጠን ሁሉ አምላካችን እግዚአብሔር ክብርና ምስጋና ይድረሰው። ክብርና ምስጋና ይድረሰው። ጻድቁ አባታችን ገና ከሕፃንነታቸው ጀምሮ በሞገስና በጥበብ እግዚአብሔር ለራሱ ኮትኩቶ ያሳደጋቸው ናቸው። እግዚአብሔር ለቤቱ፣ እግዚአብሔር ለሕዝቡ፣ እግዚአብሔር ለክህነት የመረጣቸው ናቸው።
የሚገርማችሁ እናት አባት ይጓጓልና እንደው ለአቅመ አዳም ሲደርሱ አግብተው ትዳር መስርተው ጎረቤት ሆነዋቸው እንዲኖሩ አሰቡ፣ ሞከሩ ይላል። ጻድቁ አባታችን ግን ምን አሉ? እኔ የክርስቶስ ሙሽራ ነኝ አሉ። ክብርና ምስጋና ለእግዚአብሔር ይሁን። እኔ የክርስቶስ ሙሽራ ነኝ። እኔ የዓለም ሙሽራ አይደለሁም። እኔ የዓለም ፍላጎት አይገዛኝም። እኔ ለዓለም ፍላጎት አልንበረከክም። የዚህ ዓለም ደስታ ታይቶ ይጠፋል። የዚህ ዓለም ክብር ታይቶ ይጠፋል። እንደ ጤዛ ነው፣ እንደ አበባ ነው። እኔ የክርስቶስ ሙሽራ ነኝ አሉ። እስኪ ቃሉን ከኔ ጋር በሉ። እኔ በሉ፣ እኔ የክርስቶስ ሙሽራ ነኝ። የማን ሙሽራ ነኝ አሉ? የክርስቶስ ሙሽራ ነኝ። በድንግልና በንጽህና በቅድስና ሆኜ እግዚአብሔርን የማገለግል፣ ቤተ መቅደሱን የማገለግል፣ ሕዝቡን የማገለግል፣ የዚህን ዓለም ጣዕምና መላም የማልፈልግ ራሴን በንጽህና ወስኜ የምኖር ሰው ነኝ አሉ ሲሉ እግዚአብሔር ይህንን ምኞታቸውን ይህን ተምኔታቸውን አይቶ የልቦናቸውን መሻት ፈጽሞላቸው በምንኩስና በምናኔ ሕይወት አከበራቸው፣ ጠበቃቸው ይላል እግዚአብሔር ልጆች። ኧረ ምስጋና ለእግዚአብሔር ይሁን። አዎ አንዳንድ ሰው የእግዚአብሔር ልጆች ስለ ቅዱሳን ሲነገር፣ ስለ ቅዱሳን ሲተረክ፣ ስለ ቅዱሳን ስንማር ወይም ደግሞ የቅዱሳን አማላጅነት የቅዱሳን ጸጋና በረከት ሲነገራቸው የሚያማቸው ብዙዎች ናቸው። እንዳመመ ይመማቸው እንጂ ቅዱሳን በጸጋ ያማልዳሉ። ቅዱሳን በጸጋ ይፈውሳሉ። ቅዱሳን በጸጋ ይባርካሉ። ቅዱሳን በጸጋ ያከብራሉ። ክብርና ምስጋና ለስም አጠራራቸው ያከብራሉ፣ ይፈውሳሉ፣ ድነት ይሰጣሉ። ይህን ደግሞ የሰጣቸው እግዚአብሔር ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 29 ላይ እንዲህ ብሎ ይናገራል። ወለእለ ሠርዐ ኪያሆሙ አጽደቀ ጸውዐ፣ ወለእለ ጸውዐ ኪያሆሙ አጽደቀ፣ ወለእለ አጽደቀ ኪያሆሙ አክበረ ይለዋል። ምን ማለት መሰላችሁ? አስቀድሞ የወሰናቸውን እነርሱን ጠራ፣ የጠራቸውንም አጸደቀ፣ ያጸደቃቸውንም አከበራቸው ይላል። ክብርና ምስጋና ለመድኃኔዓለም ይሁን። አከበራቸው። ተመልከቱ የእግዚአብሔር ልጆች፣ በመጀመሪያ በድንግልና በንጽህና በብሕትውና እንዲኖሩ ወሰነላቸው። ከወሰነ በኋላ ጠራቸው። ከጠራቸው በኋላ አጸደቃቸው። ካጸደቃቸው በኋላ አከበራቸው። ታዲያ እግዚአብሔር ያከበረውን ማን ያዋርዳል? ማን ያዋርዳል? ይቻላል? ይቻላል እንዴ? አይቻልም። ቅዱሳን እግዚአብሔር አክብሯቸዋል። ቅዱሳንን እግዚአብሔር ጠርቷቸዋል። ቅዱሳንን እግዚአብሔር አጽድቋቸዋል። ያጸደቅናቸው እኮ እኔና እናንተ እጅ አውጥተን አይደለም እኮ። ወይም ደግሞ ከፊታችን እንደሚመጣው ምርጫ በምርጫ ካርድ አቡነ መልከ ጼዴቅ ጻድቅ ይሁኑ ብለን ካርድ ሰጠን እኮ አላጸደቅናቸውም እኮ። ኧረ ያጸደቃቸው እግዚአብሔር ነው። ስሙ ይክበር ይመስገንልን። ያከበራቸው እግዚአብሔር ነው። ስሙ ይክበር ይመስገንልን። በዘመናችን ያሉ አሉ አይደል? ራሳቸውን በራሳቸው ያጸደቁ፣ ራሳቸውን በራሳቸው ነቢይ ያደረጉ፣ ራሳቸውን በራሳቸው የእግዚአብሔር ሰው ያደረጉ። አቤት አቤት ዘመን የማያሳየው እኮ የለም። አቤት ዘመን የማያሳየው የማያፈራው ነገር እኮ የለም። የእግዚአብሔር ልጆች እና አቡነ መልከ ጼዴቅ በጾም በጸሎት በቅድስና ኖረው የሚፈውሱትን የሚሰጡትን በረከት ዛሬ ደግሞ ዓለም ያፈራቻቸው ጉዶች በቦስክ እንፈውሳለን ይሏቸዋል። በካልቾ እንፈውሳለን ይሏቸዋል። እስኪ እንደው የእግዚአብሔር ልጆች ከነቢያት ታሪክ እስከ ሐዋርያት እስከ ሰማዕታት ተመልከቱ። የትኛው ጻድቅ፣ የትኛው ነቢይ፣ የትኛው ሐዋርያ በዱላ በቦስክ በካልቾ እንደፈወሰ ታገኛላችሁ? የለም፣ የለም። በጾም በጸሎት ካራቴን ሰልጥኖ የሰውን ወገብ እየበጠሰ የሰውን እግር እየሰበረ እፈውስሃለሁ ይላል። ሰውም ደግሞ ግራ ገብቶታል፣ ሄዶ ግራ ይጋባል። በቦስክ አንዴ ሲያቀምሰው ድብርቱ ሲለቀው ተፈውሻለሁ ይላል። በጠረባ አንዴ አንስቶ ሰማይ አውጥቶ መሬት ሲለቀው ተፈወስኩ፣ አዎ ተፈውሻለሁ ባይልስ አልተፈወስኩም ቢል ምን ሊመጣ ነው?
ሊደገም ነው። ከደገመው ደግሞ እግሩ መሰበር አይደለም ነፍሱ ትወጣ ነው። ስለዚህ ተፈውሻለሁ ማለት ነው። እቤት ሲገባ እኮ ተጫወተብኝ እኮ ከአባቱና ቆይ ቆይ አሳየዋለሁ ይላል። የለማ። ኧረ ወንድሜ፣ የበረከት ቤት እናት ቤተ ክርስቲያን ናት፣ ኦርቶዶክስ ናት፣ ተዋሕዶ ናት። እንኳንም ኦርቶዶክስ ሆናችሁ፣ እንኳንም የተዋሕዶ ልጆች ሆናችሁ፣ እንኳንም የእግዚአብሔር ልጆች ሆናችሁ። ኦርቶዶክስ ተዋሕዶ የእግዚአብሔር እንደራሴ ናት። የእግዚአብሔር ልጆች፣ ማርያምን እውነቴን ነው የምነግራችሁ፣ ምንም አንደራደርም። ምንም የምንደራደርበት ወዲያ ወዲህ የምንልበት አጀንዳ የለንም። በአውሮፓ ስንዴ ያልተመሰረተች ኦርቶዶክስ ተዋሕዶ ናት። በአረብ ድቃቂ ሳንቲም ያልተመሰረተች ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እንዴት ብዬ ልግለጽላችሁ? እግዚአብሔር ይመስገን። በምን ቃል ልግለጽላችሁ? በምን ቃል ልንገራችሁ? እግዚአብሔር ልጆች፣ የሌሎች ሃይማኖትን በሙሉ ብትመለከቱ መስራቾቻቸው ሰው ናቸው። የሙስሊሞች መስራች መሐመድ ናቸው። መሐመድ ጠፍተዋል፣ ሞተዋል፣ ተቀብረዋል። አስከሬናቸውም በስብሶ ፈርሶ መካ መዲና ቀርቷል። የአንተ ጌታ ክርስቶስ ግን ሞቶ ተቀብሮ ሙስናና መቃብርን ድል አድርጎ ተነስቷል። ቤተልሔም የለም፣ ቀራንዮ የለም፣ ጎልጎታ የለም። ታዲያ ምን ትፈልጋለህ? ምን ትፈልጋለህ? የፕሮቴስታንቱ መስራች ሉተር ነው። ሉተር፣ በነገራችን ላይ ሉተር መነኩሴ ነበረ። በለስ አልቀና ብሎት ነው። በምንኩስና ዓለም ሞከረ። ሲያየው መቃብር ነው፣ ሲያየው መከራ ነው። ለምን የራሴን መንገድ አልቀይስም አለና ምንፍቅናውን ጀመረ። ድንግል ማርያምን መስደብ ጀመረ። ኧረ ክብርና ምስጋና ለስሟ ይሁን። ተስፋማ ትሰደባል። እንዴት ወንድሞቼ፣ እንዴት የአምላክ እናትን ይሰደባል? ይሰደባል? የእግዚአብሔር እናት መስደብ ይቻላል እንዴ? እስኪ እንደው እናንተን ልጠይቃችሁ፣ እናንተን ድብን አድርጎ ነፍሴ ሕይወቴ እያለ የሚወዳችሁ እናታችሁን ደግሞ ድብን አድርጎ ቢሰድቡባችሁ ምን ይሰማችኋል? ደስ ይላችኋል ወይስ ይከፋችኋል? ደስ ይላችኋል እንዴ? ይላችኋል እንዴ? እናቱ ስትሰደብ ደስ የሚለው ልጅ አለ እንዴ? አረ የለም። የእግዚአብሔር ልጆች፣ ክርስቶስን ማክበር ድንግል ማርያምን ማክበር ነው። ድንግል ማርያምን ማክበር ልጇ ክርስቶስን ማክበር ነው። ድንግል ማርያምና ልጇ መድኃኔዓለም የማይነጣጠሉ የአንድ ሳንቲም ሁለት ገጽታ ናቸው። ምስጋና ይድረሳቸው። አይለያዩም፣ አይለያዩም። አዎ፣ ኦርቶዶክስ ቤት ና፣ ተዋሕዶ ቤት ና፣ እናት ቤተ ክርስቲያን ና። እናትና ልጁ በአንድ ስዕል ላይ ተቃቅፈው ታገኛቸዋለህ። ቤተልሔም ዋሻ ግባ፣ እናትና ልጁ በአንድ ተቃቅፈው ታገኛቸዋለህ። ዶኪማስ ቤት ግባ፣ እናትና ልጁ በአንድ ቤት ታገኛቸዋለህ። መስቀሉ ስር ተመልከት፣ እናትና ልጁን አብረህ ታገኛቸዋለህ። ታዲያ ምን እንከፍላቸዋለን? እናመስግናቸው እንጂ። ምን እንሰጣቸዋለን? እናከብራቸዋለን እንጂ። ይሄ ሉተር የተባለ ፈላስፋ ወይም መነኩሴ ድንግል ማርያምን በመስደብ ቅዱሳንን በማቃለል ሃይማኖት መሰረተ። እሱ መሰረተው ለዓለም ጠንቅ የሆነ የምንፍቅና እንክርዳድን ዘራ። እርሱ ታመመ፣ ሞተ፣ ተቀበረ። አውሮፓ ምድር ፈርሶ በስብሶ ተቀብሮ ቀርቷል። የአንተ ንጉሥ መድኃኔዓለም፣ የአንተ ጌታ አማኑኤል፣ የአንተ ፈጣሪ ኢየሱስ ክርስቶስ ግን ምንም እንኳን አይሁድ በምቀኝነት ተመቅኝተው ጠልተው ገርፈው ገድለው ሰቅለው መቃብር ቢያወርዱት መቃብር ውጦ አላስቀረውም። ሞት አሸንፎ አላስቀረውም። ዛሬ ቤተልሔም የለም፣ ዛሬ ጎልጎታ የለም። ቅድም እንደነገርኳችሁ ሕያውን ከሙታን ጋር ስለምን ትሹታላችሁ? ተነስቷል፣ በዚህ የለም ተብሏል። ምስጋና ለመድኃኔዓለም ይሁን። እንኳንም የኦርቶዶክስ ልጆች ሆናችሁ፣ እንኳንም የተዋሕዶ ልጆች ሆናችሁ፣ እንኳንም የድንግል ማርያም ልጆች ሆናችሁ፣ እንኳንም የቅዱሳን ልጆች ሆናችሁ። ድንግል ማርያምን ትወዷታላችሁ? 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 እስኪ ማርያም በሉ። ትወዷታላችሁ? ትወዷታላችሁ? እስኪ እጃችሁን አሳዩ። ትወዷታላችሁ? አውጡት ነው ያልኳችሁ። የምትወዷት እናቴ ነሽ የምትሏት፣ እናቴ ነሽ የምትሏት ዓይኔ ነሽ የምትሏት፣ ብርሃኔ ነሽ የምትሏት፣ ተስፋዬ ነሽ የምትሏት፣ ሕይወቴ ነሽ የምትሏት፣ አማላጄ ነሽ የምትሏት፣ የአምላክ እናት ነሽ የምትሏት፣ የልቤ አንድ ምት ነሽ የምትሏት፣ አብዝታችሁ ውዳሴዋን የምትደግሙላት፣ ቅዳሴዋን የምትደግሙላት፣ ስሟን ጠርታችሁ የማትጠግቡላት በምን ቃል ላመስግናችሁ? ድንግል ማርያም ትባርካችሁ። ድንግል ማርያም ትባርካችሁ። የተዋሕዶ ልጆች፣ ለእኛ ለተዋሕዶ አርማችን ድንግል ማርያም ናት። መለያችን ድንግል ማርያም ናት። እንወዳታለን፣ እናከብራታለን። የምንወዳት የምናከብራት ደግሞ ዝም ብለን አይደለም። የሕይወትን ምግብ የሕይወትን መጠጥ መድኃኔ ዓለምን አማኑኤልን ወልዳ ስለሰጠችን ነው። ክርስቶስን ወልዳ ስለሰጠችን ነው። የታመመውን የተገረፈውን ስለእኔና ስለእናንተ የሞተውን ሙስናና መቃብርን ድል አድርጎ የተነሳውን ወልዳ ስለሰጠችን ድንግል ማርያም አብዝተን እንወዳታለን። የኔ እናት ትመስገን፣ የኔ እናት ስሟ ይክበር ይመስገን። የኦርቶዶክስ ልጆች ደስ ይበላችሁ። ደስተኛ ናችሁ? ደስተኛ ናችሁ? ግራ አትጋቡ ባካችሁ። ግራ የሚጋባ አይኑር፣ ተስፋ የሚቆርጥ አይኑር። እውነቴን ነው የምላችሁ። እኛ የሌላውን ለመስደብ የሌላውን ዝቅ ለማድረግም አይደለም፣ እውነቱን የምንነግራችሁ። ሌላው የእምነት ቤት ምንም የለም። ሌላው የእምነት ቤት የምታገኙት አንዳች ነገር የለም። ለምሳሌ እስልምና አምልኮ ተቋም ብትሄዱ ከአረብ ምንጣፍ ውጭ የምታገኙት አንዳች ነገር የለም። ፕሮቴስታንት አዳራሽ ብትሄዱ ከጠረረ አግዳሚ ወንበር ውጭ የምታገኙት አንዳች ነገር የለም። አንተ ቤት ና፣ ቃል ኪዳኑ ታቦት እዚህ አለ፣ መስቀሉ እዚህ አለ፣ ጸበሉ እዚህ አለ፣ እምነቱ እዚህ አለ፣ ድንግል ማርያም እዚህ አለች፣ ቅዱሳን እዚህ አሉ፣ ነቢያት እዚህ አሉ፣ ሐዋርያት እዚህ አሉ፣ ድጓው፣ ጾመ ድጓው፣ ቅዳሴው እዚህ አለ። ምን እዚህ የሌለ አለ? ኧረ እባካችሁ ክብርና ምስጋና ለተዋሕዶ ይሁን፣ ለኦርቶዶክስ እግዚአብሔር ልጆች። ስለዚህ ቅዱሳን የእግዚአብሔር ባለሟል ናቸው። አንዱ ጻድቁ አቡነ መልከ ጼዴቅ የእግዚአብሔር ባለሟል፣ የኔና የእናንተ አማላጅ፣ የኔና የእናንተ የበረከት አባት፣ የሰላም አባት፣ የፈውስ አባት ናቸው። በእውነት ታሪካቸውን ስንሰማው እጅግ የሚያስደነግጥ፣ እንመጣበታለን። ጻድቁ አባታችን እኔ የክርስቶስ ሙሽራ ነኝ አሉና ሙሽርነታቸውን ተዉ። በምናኔ ክርስቶስን ያገለግሉ ጀመረ። እንደው የሚገርማችሁ በምናኔ ሕይወታቸው ሲነግሩ ሲኖሩ ሁለት ነገራቸውን ብቻ ልንገራችሁ። አንደኛ በዕለተ ዓርብ የክርስቶስን ግርፋት፣ የክርስቶስን መስቀል ቀራንዮ ላይ የከፈለውን ዋጋ እያሰቡ በቀን 3000 ጊዜ ይሰግዳሉ። 3000 ጊዜ ራሳቸውን ይገርፋሉ። አቤት ልክ ናቸው ቅዱሳን። ልክ እንደ ክርስቶስ ስጋቸው አልቆ ቆስሎ ሌላ ታዋሲያን እስከሚያፈራ ድረስ እየጠዘጠዛቸው ቆስሉ እያመማቸው እየተንገላቱ ክርስቶስ ያለ በደሉ ያለ ኃጢአቱ ስለኔ ተገርፏል፣ ስለኔ ቆስሏል እያሉ ራሳቸውን ያቆስሉ ነበረ። ራሳቸውን ያደሙ ነበረ። ራሳቸውን መስዋዕት ያደርጉ ነበረ። በቅድስና እየከበሩ የዚህን ዓለም የሚታየውን ዓለም በማይታየው ዓለም እየለወጡ ራሳቸውን በክርስቶስ ፍቅር አስቃይተው ይህንን መከራ ይቀበሉ ነበር። ጻድቁ አባታችን እንዲሁ በምናኔ ሕይወታቸው ዕድሜ ዘመናቸውን እርጥብ የበሬ ቆዳ ይለብሱ ነበር ነው የሚለው። እርጥቡን ሳይሰቀቁ፣ ሳይፈሩ፣ ሳይጨንቃቸው፣ የዚህ ዓለም ፋሽን ሳያምራቸው፣ የዚህ ዓለም ነገር ሳይማርካቸው በዚህ ምናኔ፣ በዚህ ብሕትውና፣ በዚህ ቅድስና፣ በዚህ ንጽሕና ክርስቶስን ያገለግሉ ነበር። ከክርስቶስ ጋር አጣብቂኝ ብለው ይኖሩ ነበር የእግዚአብሔር ልጆች።
እንዲህ በሆነ መንገድ ተጋድሏቸውን፣ ገድላቸውን፣ አገልግሎታቸውን በመልካም በስኬት በድል አጠናቀው በዛሬው ዕለት ከዚህ መከራና ሞት ከበዛበት ዓለም ደስታና ፍቅር ሰላም ወዳለበት ዓለም በመላእክት ታጅበው በመላእክት ምስጋና ተከበው የቅዱሳን መላእክት እያመሰገኗቸው እነ ዕዝራ እነ ዳዊት ደጋግ እግዚአብሔር ሰዎች እያመሰገኗቸው ከዚህ ዓለም ወደማያልፈው ዓለም በክብር ተሸጋግረዋል። በረከታቸው ይድረሰን፣ ጸጋና ረድኤታቸው ከሁላችን ጋር ይሁን። አዎ ለጻድቁ አባታችንም ቃል ተገብቶላቸዋል። የጸና ቃል ኪዳን እዚህ ቦታ መጥቶ ያስቀደሰ፣ ስጦታ የሰጠ፣ መባ ያቀረበ ድነተ ፈውስ፣ ድነተ ሥጋ፣ ድነተ ነፍስ እንደሚያገኝ ለጻድቁ ቃል ኪዳን ተሰጥቷቸዋል። አዎ ቃል ኪዳን ልጆቻቸው እዚህ የሚመጡ ምዕመናን የበረከት ጽዋን ጎንጭተው እንደሚሄዱ፣ በረከት አዝለው እንደሚሄዱ፣ ታመው የመጡ ድነው እንደሚመለሱ፣ በአልጋ በወሰካ የመጡ በእግራቸው እንደሚመለሱ፣ ልጅ አጥተው የመጡ ልጅ አግኝተው እንደሚመለሱ፣ ጤና አጥተው የመጡ ጤና አግኝተው እንደሚመለሱ፣ ሰላም አጥተው የመጡ ሰላም አግኝተው እንዲመለሱ ቃል ኪዳን ገብቶላቸዋል። እግዚአብሔር አምላክ ለቅዱሳን ለጻድቁ የሰጠው ቃል ኪዳን በሁላችን ላይ ይዋልብን ይደርብን። ቃል ኪዳኑ ይድረሳችሁ፣ በረከቱ ይድረሳችሁ። በሌላም በኩል ሁላችሁ እንደምታውቁት የዚህ ቦታ መገለጫ የሆነው በዚህ ቦታ በጻድቁ ቦታ በጻድቁ ገዳም ጻድቁን አምኖ ተማጽኖ ከሞተ በኋላ መጥቶ የተቀበረ ሰው አስከሬኑን የምድር ትል የምድር ጽያት አይበሉትም፣ አይፈርስም፣ አይበሰብስም። ሕያው ሆኖ ይኖራል። ሕያው ሆኖ ይኖራል። የሚገርም ነው። የክርስቶስ ሥጋ ሕያው ሆኖ እንደተነሳ ምንም ምን ሳይነካው እንደተነሳ እሳቸው ቦታ የሚቀበሩ ደግሞ በጸጋ በበረከት በእሳቸው አማላጅነት እዚህ ያሉ እዚህ የሚቀበሩ ወይም ደግሞ እግዚአብሔር ባወቀ ጥበቡ እዚህ ያመጣቸው አስከሬኖች ምንም ነገር ሳይነካቸው ጠጉራቸው እንኳን ሳይነካ፣ ጠጉራቸው ብቻ አይደለም የተገነዙበት የመግነዝ ጨርቅ ሳይነካ ሕያው ሆኖ ይኖራል። ሕያው ሆኖ ዳግም ትንሣኤን ይጠብቃል። ይሄ ልዩ ስጦታ ነው እግዚአብሔር። ለዚህ መቼም መጽሐፍ ቅዱሳዊ ጥቅስ አያስፈልግም። ገባ ብላችሁ ጎብኘት ጎብኘት አድርጉ፣ ታውታላችሁ። አይታችኋል? አይታችሁታል? አይታችሁታል? እጹብ ድንቅ አልደነቃችሁ? አልገረማችሁ? አልደነቃችሁ? ይደንቃል። ኧረ ግሩም ግብረከ ለእግዚአብሔር፣ እግዚአብሔርን ስራ ድንቅ ነው በሉት። እግዚአብሔርን ኃይል ድንቅ ነው፣ እግዚአብሔርን ማዳን ድንቅ ነው ማለት ነው። ሌላ ምንም የምንለው ነገር የለንም። እግዚአብሔር የሚገርማችሁ አባቶች እንደነገሩ፣ እዚህ ያሉ አባቶች እንደነገሩ፣ ለምሳሌ ወርታች የአርሶ አደሩ ቦታ አለ። ሲቀበር አንድ ሰው ግማሽ አካሉ ወደ አርሶ አደሩ ቦታ ከሆነ፣ ግማሽ አካሉ ወደ ጻድቁ ቦታ ከሆነ፣ ወደ አርሶ አደሩ ቦታ ያለው ይበሰብሳል ወይም ደግሞ ትል ይበላዋል። ወደዚህ ያለው ግን አይነካውም። እግዚአብሔር እኮ ክርስቲያኖች በእውነት እኛ ካስተዋልን፣ እኛ ዓይናችን ተከፍቶ ማየት ከቻልን ዛሬም ለእኔና ለእናንተ ሕያው ምስክር እግዚአብሔር ሰጥቶናል። ማንን? ደብረ መድኃኒት ዋሻ ሚዳ አቡነ መልከ ጼዴቅን ሕያው ምስክር አድርጎ ሰጥቶናል። ለዘላለም የሚያስመሰግን የሚያስባርክ አድርጎ ሰጥቶናል እኮ እግዚአብሔር ልጆች። ሌላው በጣም የሚገርመኝ አንድ ታምር ልንገራችሁ ስለ ጻድቁ። አንድ አልፎ ሂያጅ ገበሬ እዚህ አካባቢ ያለው ወይራ ለሞፈር ያስጎመጀውና ያምረውና አይ እንደው ይችንማ ትቻት አልሄድም ብሎ ቆርጦ እቤቱ ይዞ ይሄዳል። እቤቱ ይዞ ሄዶ ላውርድ ሲለው ከትከሻው ላይ አልወርድም አለ። አልወርድም እንዴ፣ ምንድነው ነገሩ? ምንድነው ታምሩ ብሎ ሲጠይቁት፣ አይ የቆረጥኩት ከዚህ ከዚህ ቦታ ነበረ ብሎ ሲነግራቸው፣ አይ እሱማ የጻድቁ ቦታ ነው፣ የጻድቁ ዛፍ ነው፣ ድሮስ ለምን ነካ? ወደ ቀደመ ቦታው መልስ ብለውት ይዘውት ይመጣል። እዚያ መጥቶ ቆረጠበት አካባቢ ሲደርስ ከትከሻው ላይ ተነስታ ያቺ የተቆረጠች እንጨት ቦታዋ ላይ ተተክላ ዛሬም ትጎበኛለች አይደል?
ትጎበኛለች አይደለ? ዛሬም ሕያው ምስክር ሆና ተቀምጣለች። ክብር ለመድኃኔዓለም ይሁን። ዛሬም ሕያው ምስክር ሆና። የእግዚአብሔር ልጆች፣ አንዳንድ ሰዎች ወንጌል እናውቃለን የሚሉ ግን ወንጌልን የማያውቁት፣ ተሸክመውት የሚዞሩት ግን ትርጉሙን የማያውቁት። አሁን እንዳለ ገድል ሲነገራቸው እዚህ ቦታ አጽም አይበሰብስም፣ እዚህ ቦታ በገቢረ ተአምራት ዛፎቹ እንደዚህ ሆኑ ሲባሉ አቤት የኦርቶዶክስ ነገር፣ አቤት የተዋህዶ ነገር፣ አቤት የእነርሱ መምህራን ያልሆነውን እኮ ነው ሆነ የሚሉ ይችላሉ። ወዳጆች፣ ይሄ እኮ ወንጌል ነው። ወንጌል ነው። ክርስቶስ ሲያስተምር ምን ብሏል? የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይሄን ተራራ ከዚህ ተነስተህ እዚያ ተተከል ብትሉት ይሆናል፣ ይሄን ዛፍ ከዚህ ተነቅለህ እዚያ ተተከል ብትሉት ይሆናል አለ። ይሄ ደግሞ እግዚአብሔር ለፈቀደላቸው ይሆናል። ኩሉ ይትከሃል ለዘየአምን፣ ለሚያምን ሁሉ ይቻላል፣ ሁሉ ይደረጋል አለ። ስለዚህ ለሚያምኑት ለጻድቁ ለአቡነ መልከ ጼዴቅ ሆኖላቸዋል። አጽሙ አይበሰብስም፣ ዛፉ ከተቆረጠበት መጥቶ ተተክሏል። ክብር ለጻድቁ ይሁን፣ ምስጋና ለጻድቁ ይሁን። የእግዚአብሔር ልጆች፣ እግዚአብሔር አምላካችን ለእኔና ለእናንተ የሰጠን የመዳን መንገድ፣ የበረከት መንገድ፣ የሕይወት መንገድ እጅግ ብዙ ነውና እግዚአብሔር በሰጠን ስጦታዎች ተባርከን ተቀድሰን የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር ይፍቀድልን። ሕያውን ከሙታን ጋራ ስለምን ትሹታላችሁ? ተነስቷል፣ በዚህ የለም። የመጨረሻ እጃችሁን ስጡኝና ትምህርቴን አቆማለሁ። የመጨረሻ ለሀገራችን፣ ለወገናችን፣ ለሕዝባችን ድምፃችንን እናሰማለን ማለት ነው። ከልባችሁ እንደው በማርያም ነው የምጠይቃችሁ፣ በጻድቁ ስም ነው የምጠይቃችሁ። ከልባችሁ እግዚአብሔር ጠይቁ። እሺ፣ እሺ ትላላችሁ? እሺ ትላላችሁ? ከልባችሁ ስጋዊን ስሜት፣ ስጋዊን ሐሳብ አርቀን፣ ጥርጥርን አርቀን አምላካችን እግዚአብሔር በምንጠይቀው ልመና፣ በምንጠይቀው ጸሎት የልቦናችን መሻት እንደሚፈጽምልን አምነን ወደ እግዚአብሔር በአንድነት ድምፃችን እናሰማለን። ሁለት እጃችሁን የቻላችሁ አውጡት፣ በደንብ አድርጋችሁ አውጡት። ቅዱስ አምላካችን እግዚአብሔር ሆይ፣ ቅዱስ አምላካችን እግዚአብሔር ሆይ፣ ለሀገራችን ለኢትዮጵያ ሰላምህን፣ ምሕረትህን፣ ቸርነትህን ላክልን። ቅዱስ አምላካችን እግዚአብሔር ሆይ፣ ለሕዝቦቻችን ፍቅርን፣ ሰላምን፣ አንድነትን አውርድልን። በማንነታቸው በሃይማኖታቸው የሞቱ ወገኖቻችንን ነፍሶቻቸውን በአብርሃም፣ በይስሐቅ፣ በያዕቆብ አጠገብ አኖርልን። ቅዱስ አምላካችን እግዚአብሔር ሆይ፣ የታመሙ ወገኖቻችንን ፈውስልን፣ ሙታንን ማርልን፣ ሕያዋንን ጠብቅልን። እናታችን እመቤታችን ቅድስት ድንግል ማርያም ሆይ፣ የአስራት ሀገርሽ ኢትዮጵያንና ሕዝቦቿን በእናትነትሽ በአማላጅነትሽ ጠብቂልን። ጻድቁ አባታችን አቡነ መልከ ጼዴቅ ሆይ፣ በአማላጅነትህ ለሀገራችን ለኢትዮጵያና ለሕዝቦቿ በረከትን፣ ፍቅርን፣ ሰላምን፣ አንድነትን በዕለተ ቀኑ እንዲወርድልን መልካም ፈቃድህ ይሁንልን።
እግዚአብሔር ይመስገን። እግዚአብሔር እናመስግኑ። ምስጋናው ያንሳል። እግዚአብሔር እናመስግኑ። ተዋሕዶ ሃይማኖታችን ትክበርልን፣ ከፍ ከፍ ትበልልን። ምስጋናው ያንሳል። አሁንም ደግማችሁ አመስግኑ። ክብርና ምስጋና ለእግዚአብሔር ይገባል። ክብርና ምስጋና ለእግዚአብሔር ይገባል። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር። እንወዳችኋለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይጠብቃችሁ። መልካም በዓል ይሁንላችሁ።